የ2016 ዓ.ም የትንሣኤ በዓል በክርስትና እምነት ተከታዮች ዘንድ ተከብሮ አልፏል። ከበዓሉም ጋር በተያያዘ በአዲስ አበባ ከተማ በዓሉ እንዴት አለፈ ስትል አሻም የአዲስ አበባ ፖሊስ ኮሚሽንንና የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንን አነጋግራለች። የአዲስ አበባ ፖሊስ ኮሚሽን ከበዓሉ አስቀድሞ የተለያዩ የቅድመ ጥንቃቄ ስራዎችን መሰራታቸውንና ከበዓሉ ዋዜማ ጀምሮ እስከ በዓሉ ዕለት ምሽት ድረስ የትራፊክ አደጋ በተለያዩ የከተማው አካባቢዎች መድረሳቸውን የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ተናግረዋል። በተጨማሪም በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 የድሮ ቄራ ተብሎ በሚጠራው አካባቢ ከቀኑ 9 ሰዓት ከ30 በአነስተኛ መጠጥ ቤት ውስጥ ሲሊንደር ላይ በተፈጠረ ፍንዳታ ዕድሜው 30 ዓመት የሚሞላ አንድ ሰው ሕይወት ያለፈ ሲሆን በሶስት ሰዎች ላይ ከባድና ቀላል ጉዳት እንደደረሰባቸው ኃላፊው ላሻም ነግረዋታል።
ትልቅ ዝግጅት፣ በዓሉን የሚመጥን ዝግጅት ነው የተደረገው። የስቅለትም የፋሲካን በዓል ሰላማዊ ሆኖ በሰላም እንዲጠናቀቅ፣ በእርግጥ ከዚህ በኋላ ያሉት ቀናቶች የበዓል ቀናት ናቸው ማለት ይቻላል እና ከፍተኛ ጥንቃቄ መደረግ መቻል አለበት። እንግዲህ ከአርብ ጀምሮ ስናይ አርብ ዕለት በማህበራዊ ሚዲያችን ላይ፣ በፌስቡክ page ኣችን ላይ ግልጽ አድርገናል። ድንገተኛ አደጋ ደርሷል። አቃቂ ቃሊቲ ክፍለ ከተማ ወረዳ 3። ትንሽ የተለየ የሚያደርገው ቅዳሜ ዕለት ግን ምንም አይነት የትራፊክ አደጋ አልደረሰም። በጣም ሰላማዊና የተረጋጋ ነው። ብዙ ጊዜ በበዓል ማግስት ማለት በበዓል ዋዜማ የትራፊክ አደጋ ወንጀሎችም እንደዚህ ይበዛሉ። ግን ቅዳሜ ዕለት ያው በተሰራው ስራ በጣም ሰላማዊ ሆኖ አድሯልም ውሏልም ማለት ይቻላል። እሑድ ዕለት በ27 አንድ የትራፊክ የሞት አደጋ ተመዝግቧል። ከዚህ ውጭ እሑድ በአዳሩ ክፍለ ጊዜ ሁለት የሞት ትራፊክ አደጋዎች እንደተከሰቱ ነው መረጃ የገለጸልኝ።
ከአደጋዎቹ መከሰት ጋር በተያያዘ የማጣራት ስራዎች እየተሰሩ እንደሚገኝ የገለጸው ፖሊስ አሁንም ቢሆን ህብረተሰቡ በዓላትን ተከትለው የሚከሰቱ ድንገተኛ አደጋዎችን ለመከላከል ቅድመ ጥንቃቄዎችን ማድረግ እንዳለበት አሳስበዋል። በሌላ በኩል በዓሉ በመዲናዋ በሰላም መጠናቀቁን አክለውም ገልጸዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በተመሳሳይ ከበዓሉ አስቀድሞ የተለያዩ የቅድመ ዝግጅት ስራዎችን መሰራታቸውን የኮሚሽኑ የህዝብ ግንኙነት ኃላፊ ንጋቱ ማሞ ላሻም ነግረዋታል። በበዓሉ ዋዜማ ዕለት በቦሌ ክፍለ ከተማ ወረዳ 12 በተለምዶ ማርያም ማዞሪያ ተብሎ በሚጠራው አካባቢ ከመብራት ጄኔሬተር ላይ በተነሳ የእሳት አደጋ የአንድ ሰው ህይወት ማለፉን የገለጹ ሲሆን፣ በሌላ በኩል ከበዓሉ ጋር በተያያዘ ባይሆንም ከትንሳኤ በዓል ቀደም ብሎ ማለትም በዕለተ ዓርብ ሚያዝያ 25 ቀን 2016 ዓ.ም በለሚ ኩራ ክፍለ ከተማ በተለምዶ ፍየል ቤት ተብሎ በሚጠራው አካባቢ ድንገተኛ የጎርፍ አደጋ አጋጥሞ እንደነበርና በአደጋው በሰውም ሆነ በንብረት ላይ ምንም አይነት አደጋ አለመድረሱንም ገልጸዋል።
አጠቃላይ የበዓል ቅድመ ዝግጅቶች አንጻር በዓሉ በሰላም አልፏል። ነገር ግን በዋዜማው ቅዳሜ 3 ሰዓት ላይ ቦሌ ክፍለ ከተማ ወረዳ 12 በተለምዶ ማርያም መዞሪያ እየተባለ በሚጠራው አካባቢ አጋጣሚ የኤሌክትሪክ ኃይል ተቋርጦ ስለነበረ ጄኔሬተር ለማስነሳት እና ጄኔሬተሩ ታንከር ላይ ነዳጅ በመጨመር የነበረ እድሜው 26 ዓመት የተገመተ ወጣት በጄኔሬተሩ ላይ በተነሳ ከባድ እሳት ሕይወቱ ወዲያው አልፏል። ጎርፍ እንግዲህ ከበዓል ጉዳይ ጋር የሚገናኝ ባይሆንም አዲስ አበባ ውስጥ በተለይ አርብ ዕለታ ቦሌ ለሚ ኩራ ክፍለ ከተማ እዚህ በተለምዶ ፍየል ቤት እየተባለ በሚጠራው አካባቢ በጣለው ዝናብ ከፍተኛ ጎርፍ ተከስቶ በተለይም የአሽከርካሪዎችን እንቅስቃሴ ሙሉ በሙሉ የገደበበት፣ የቤት አውቶሞቢሎች በጎርፍ ተውጠው ተሽከርካሪ ውስጥ የነበሩ ሰዎች በአደጋ ውስጥ የነበሩበት፣ በዚህ ሂደት እንግዲህ ለኮሚሽን መስሪያ ቤታችን ጥሪ ቀርቦ የኮሚሽን መስሪያ ቤታችን የአደጋ ጊዜ ሰራተኞች 25 የሚሆኑ ሰዎችን ከዚህ ከጎርፍ አደጋ መታደግ ችለዋል። ምንም ጉዳት ሳይደርስባቸው ወጥቷል።
ከዚህ በፊትም በከተማዋ የተለያዩ አካባቢዎች የተለያዩ የጎርፍ አደጋዎች መከሰታቸውን የተናገሩት የሕዝብ ግንኙነት ኃላፊው በአደጋዎቹ የአራት ሰዎች ሕይወት ማለፉንም አስታውሰዋል።
ይሄ የአንድ ቀን ክስተት ነው። የዚህ የአርብ ዕለት የስቅለት ዕለት ያጋጠመውን ነው። ከዛ በፊት በተለያዩ ቦታዎች ላይ ተደጋጋሚ የጎርፍ አደጋ አጋጥሞ የአራት ሰዎች ሕይወትም ጠፍቷል። እንደዚሁም በንብረት ላይ ጉዳት ደርሷል። በተመሳሳይ በአደጋ ውስጥ የነበሩ ቁጥራቸው በርካታ ሰዎችን ከአደጋ መታደግ የተቻለበት ነው።
የኮሚሽኑ የሕዝብ ግንኙነት ኃላፊ በመጨረሻም ህብረተሰቡ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች ላይ የሚኖሩና ለአደጋው የሚያጋልጡ ስራዎችን የሚሰሩ ሰዎችን ጨምሮ ህብረተሰቡ በአጠቃላይ ጥንቃቄ እንዲያደርጉ መልእክታቸውን አስተላልፈዋል።